አእምሯችሁን በደንብ አስፉ። Because አሁን የምወስዳችሁ አይነ ጥላችሁ ይሄ መጀመሪያ day one ነው፣ የመጀመሪያው ቀናችን ነው። አሁን የምወስዳችሁ ቦታ የእናንተን አይነ ጥላ የሚገፉ ቦታ ነው። Because በዚህ መጠን market አይታችኋታል። ሰው ይሄንን ይሸጣል እስክትሉ ድረስ ነው የምታዩት። አሁን ቻይኖችን አዲስ አበባ እንዳሉ ቻይኖች አድርጋችሁ እንዳለባችሁ እዚህ እንደዛ ነው። በጣም ስርዓት አላቸው። በጣም honest ልነግራችሁ በጣም ስነ ስርዓት አላቸው። Because ሁልጊዜ target የምናደርገው እንደ Ethiopian businessman target የምናደርገው ገንዘብና ገንዘብ ብቻ ስለሆነ ለ market ኡ ግድ የለም። ይሄ የኛ ተፈጥሮ ነው። Just ላሳያችሁ የምችለው የሆነ የሆነ part ነው። ለምሳሌ እናንተ በዚህ ስራ ላይ professional ናችሁ። እኔ ቦታውን ነው የማውቀው፣ ስራው የት ጋር እንደሚሰራ ነው የማውቀው እንጂ ስለ እቃው ምንም የማውቀው ነገር የለም። ከእኔ የተሻለ የተወሰነ እውቀት ሊኖር ይችላል ስለ እቃው፣ ግን እናንተ professional ስለሆናችሁ ስራው ላይ በደንብ ቢያንስ እንደዚህ አይታችሁ እንደዚህ ነክታችሁ test አድርጋችሁስ ምን እንደሆነ እናንተ ጠንቅቃችሁ ታውቃላችሁ። የሚያመርት ሰው አበረታታ ደስ ነው የሚለኝ። ግን መጀመሪያ የሀገራችን system ሊስተካከል ይገባል። ሰው እኮ ፋብሪካ እየዘጋ import እያደረገ እኮ ነው። ይሄ እኮ የመጨረሻ ዝቅጠት እኮ ነው። ዱቄት ፋብሪካ ዘግቶ ዱቄት የሚያመጣ ይሄ ሞት ይሻላል ብያለሁ። ኑ እኮ ነው፣ ኑ እንሂድ፣ ኑ እንስራ። አመጣችሁ አይደል? ዛሬ የት ያለ ነው? ቻይና ይሆናል አይደል? ሌላ ስምንት ሰዎች ደግሞ አሉ። እንደገና ቀጥሎ ደግሞ መጡ አሉ። በተለያየ ከተማ ጀግና ጀግና የሚባሉ importer ኦችን እናበቃለን። እነሱ ደግሞ እንዲያመርቱ እናደርጋለን። ይኸው ቢሮ ያ ለቢሮ ደብሮኛ በእኔ አትጫኑ። ይኸው እየተናገርኩ ነው አይደል? በእኔ አትጫኑ። አሪፍ ቢሮ ፈልጉና ጥሩ ቢሮ ፈልጉና እዛ ጫኑ፣ ችግር የለም። እኔ የሚጠበቅብኝን የሰውነቴ ይህንን ለእናንተ ካደረኩኝ ወላሂ ላዚም ለኔ በቂ ነው። ምናምን ሆኖ 600 ብር ጨምር በቃ ምናምን ብሎ በርካቶ ሲያዝ ብንሞት አይሻልም? በአንድ ሰው በሁለት ሰው ገበያ ሲመራ አንቀይርም? አንቀይርም?
እንቀይራለን።
ይቀየራል። በደንብ ይቀየራል። በደንብ ይቀየራል። የእቃው ባለሙያዎች ናቸው። ስለዚህ የግዢ ችግር የለባችሁ፣ የእቃው material ማየት ችግር የለባችሁ። በደንብ እያንዳንዱ ነገር አይታችሁ በደንብ በተሻለ ዋጋ አድርገን ተከራክረን እንገዛለን። ብዙ እንተባበር ይችላል። ገፍቶ እዚህ ድረስ የመጣ ሰው without any reason እንደማይመጣ 100% እርግጠኛ ነኝ። በቃ ቆርጦ መጥቷል። እዚህ እሱ እናደርጋለን። አሪፍ ቆይታ አሪፍ ጊዜ ይኖረናል ብዬ አስባለሁ። ምንም ጥያቄ የለውም። ቆንጆ፣ በጣም አሪፍ because እስከዛሬ ድረስ ያላችሁበትን ነገር በደንብ የምታዩበት ወቅት ነው የሚሆነው። ይሄ መጸጸት አያስፈልግም። እስከዛሬ ድረስ የት ነበርን ልትሉ ትችላላችሁ። ደግሞ በእውነት ትላላችሁ። በርቱ። በቀን በቀን አዳዲስ ነገር ከእናንተ እፈልጋለሁ። በቀን በቀን እንዳትፈሩ። ታክሲ እንዴት እንደሚያዝ፣ ገበያው እንዴት እንደሆነ፣ ሆቴል፣ ምግብ ምናምን። የቢዝነሱን የሱቁን business card ታገኙታላችሁ። ይሄ የአንድ ሱቅ ነው። እዚህ ጋር የምትጽፉት በገባችሁ መጠን ነው። እናንተ በተረዳችሁት መጠን የምትፈልጉትን ዕቃ quality ው፣ durability ው፣ ዋጋውን፣ የአከፋፈል system ኡን every each ሁሉን ነገር ማለት ነው በደንብ አድርጋችሁ እዛ ላይ ትገልጹታላችሁ። Because ልክ ስትገልጹ ቻይና ተመቶ እቃ አይገዛም። ሰማችሁ? ቻይና ተመቶ እቃ አይገዛም። እቃ ይታያል እንጂ ከሱቆች ጋር agree ታደርጋላችሁ እንጂ የት ነው የሚገዛው? አገር ቤት ነው የሚገዛው። ምን አድርገን ጠረጴዛ ላይ ይሄንን ደብተር አስቀምጠን ነው የምንገዛው። ገብቷችኋል? ጠረጴዛ ላይ ይሄንን ደብተር አስቀምጠን ነው የምንገዛው። ይሄንን ስናስቀምጥ ይሄኛው ብዙ ነገር ነው የሚነግረን። እንገልጻለን። የምንፈልገው እቃ ዋጋው ዝቅ ያለው እዚህ ውስጥ ነው ያለው። ልናወዳድር ነው። እዛ ሱቅ ያገኘነው ዋጋ አለ፣ እዚህ ሱቅ ያገኘነው ዋጋ አለ። ይሄኛው ሱቅ ደግሞ ዋጋው የበለጠው ምናልባት የሆነ ነገር add አድርጎ ነው። ገባችሁ አይደል? የሆነ ትንሽዬ ነገር add አድርጎ ነው። ስለዚህ አንዱን ከአንዱ ነው የምናወዳድረው። ከዛስ CBM እና KG የሚባል ነገር አለ። ያ ማለት volume ነው። CBM ማለት volume ነው፣ የሚይዘው volume diameter፣ የእቃዎቹ diameter የተፈቀደልን 67 ነው። ኪሎ ደግሞ 28 ሺህ ነው ለአንድ ኮንቴነር። ከ28 ሺህ ኪሎ በላይ ለምሳሌ ሴራሚክ አይጫንም፣ በ40 feet አይጫንም፣ በ20 feet ነው የሚጫነው። ያ ምንድነው? ድንጋይ ስለሆነ ኪሎ ከ28 ሺህ በላይ ስለሚሆን 40 feet ከሆነ አይቻልም። So እንዴት ነው balance የምናደርገው? በየሱቁ ላይ ፕሮፎርማ ስትሏቸው ፕሮፎርማ ይሰጧቸዋል። እቃዎቹ እቃው ካርቶኑ አንዱ ካርቶን ምን ያህል ነው የሚይዘው? ከዛ CBM እዛው ላይ ያስቀምጡላችኋል። እሱ ነው የምንደምረው። ይሄ እናንተ ስራ አይደለም። ቢሮ ያስፈለገው ለዚህ ጉዳይ ነው። እዚህ ጋር ያሉ ሰራተኞች አሉ ማለት ነው። ቻይኖች ሰራተኞች አሉ። እናንተ የምትልኩልኝ ስልክላቸው ቢኒ ይሄኛው CBM ኡ ከፍ አለ፣ እሺ balance አድርጊልኝ እላታለሁ። ይሄ ቢቀነስ ይሄ ቢቀነስ ሊቀነስ የሚፈልገው ነገር እናንተ ትቀንሳላችሁ ማለት ነው። አይ ይሄ ከተቀነሰ እንትን ይልብናል። ስለዚህ ይሄ ቢወጣ ይሄኛው ይሆናል ተብሎ balance ኡ ይሰራል። Because 28 ሺህ እና 67 CBM እስኪመጣ ድረስ ማለት ነው። አንዳንድ ጊዜ approximately 30 ምናምን የሚገባበት ሁኔታ አለ።
ይሄ ለ20 feet ኡ ነው።
ይሄ
40 feet።
40 feet ኡ።
አዎ፣ 20 feet balancing ነው። እንደ እንትኑ ነው እንደምትጭኝ ቃል most probably ለ20 feet ቻይና ድረስ አይመጣም። Because ልፋቱ እኩል ነው የምታወጣው ልፋት እኩል ነው የምታወጣው። So እኩል የምታወጣው ልፋት 20 feet ብቻ ጭነህ አትሄድም እስካልተገደድክ ድረስ። ልክ እንደነ ሴራሚክ እንደነ የሆነ የሆነ ነገር እስካልተገደድክ ድረስ። ለምሳሌ spare part ሲሆን 20 feet ችግር የለውም። Because የሚይዘው ገንዘብ በጣም ብዙ ስለሆነ በ20 feet የምታወጪው በ40 feet spare part አትችለውም። ገንዘቡን በራሱ እጅግ በጣም ብዙ ነው። So በ20 feet አድርገህ መስራት ይቻላል። ግን እንደ normal ስራዎችን ለመስራት ግን መጥተህ እዚህ ድረስ ከቻልክ ሁለት 40 feet፣ ከቻልክ ሶስት 40 feet እንጂ 20 feet ብቻ ጭነህ ይሄን ሁላ ጉልበት አውጥተህ ይሄን ሁላ ትራንስፖርት cost አድርገህ መምጣት fair አይደለም፣ fair አይደለም። ሌላው ከሱቆች ጋር ያላቸው relationship፣ ሱቆቹን የእምነት ችግር የለባቸው፣ ግን manufacturing ነው፣ wholesaler ነው፣ retailer ነው፣ distributor ነው። ለዩዋቸው መጀመሪያ ይገልጻል፣ አይዋሹም። ደላላ አለ፣ ምንም ጥያቄ የለው። ምናልባት ቻይኖችን አዲስ አበባ እንዳሉ ቻይኖች አድርጋችሁ እንዳለባቸው እዚህ እንደዛ ነው። በጣም ስርዓት አላቸው። በጣም እውነት ልነግራችኋለሁ። በጣም ስነ ስርዓት አላቸው። በፍጹም like ከ190% አያጭበረብሯችሁም፣ cheat ም አያደርጓችሁም። ያላችኋቸውን ነው የሚሰሩላችሁ። ምናልባት ቻይኖች እንደዚህ ያደረጉ የሚባለው ቻይኖች አይደለም ያደረጉት፣ የኛ ኢትዮጵያኖች ናቸው ያደረጉት። በዛ quality እንዲሰራላቸው ስለፈለጉ ነው። እነሱ ያሏቸውን ነው ያመረቱላቸው። በዚህ product ከሆነ ይሄን ያህል፣ በዚህ ደግሞ product ከሆነ ይሄን ያህል ብለው አማራጭ ነው የሚያቀርቡላቸው። በሚቀንስ cheap በሆነው quality ብለው ነው የሚያዙት የኛዎቹ። Because ሁልጊዜ target የምናደርገው እንደ Ethiopian businessman target የምናደርገው ገንዘብና ገንዘብ ብቻ ስለሆነ ለ market ኡ ግድ የለም። ይሄ የኛ ተፈጥሮ ነው። ተረዳችሁ ያለ ይሄንን ነገር እንሰብረዋለን። ምንም ጥያቄ የለውም። Because እናንተ quality ውን ነገር አስመርታችሁ quality ውን ነገር ገዝታችሁም ቢሆን quality ውን ነገር ገዝታችሁም ራሱ ቢሆን ያዋጣችኋል። አሁን ስራ ቀዝቃዛ ነው ወይም ደግሞ እየተሰራ አይደለም ብለው የሚሉት 100% ስለሚያተርፉ ነው። ደግሞ አለው ይሄንን የማወራው ቻይና ላይ ቁጭ ብዬ ነው፣ ወሬ አይደለም። Because ነጋዴዎችን ይዣለሁ። እናንተ ነጋዴዎች ናችሁ። ያለውን ነገር ታዩታል፣ ያለውን እውነታ ታዩታላችሁ። ገብታችሁ 100% ሲያተርፍ የነበረን ሰው 80% ሲያተርፍ ይከፋዋል። 50% ሲያተርፍ የከሰረ ያህል ስሜት ይሰማል። Because last goal ኡ ገንዘብ ስለሆነ፣ የመጨረሻ target ኡ ገንዘብ ስለሆነ፣ እኛ አዲስ ነጋዴዎች ስንት ብር እንደሚተረፍ አናውቅም። ስንት profit ኡ ጨርሶ ምናምን የሚገባውን ስለማናውቀው ለእኛ 20 እና 30% ማአት ነው፣ ማአት ነው። So በዛ common sense ነው የምንገባው። እዛች ጋር የሆነ ቦታ ላይ የሆኑ ነጋዴዎች ስራ የለም ብለው እንደተነጫነጩት አይደለም ቢዝነሱ።
ስራ የለም፣ ምንም ጥያቄ የለውም። የሆነ part አለው። Because ግን በእነርሱ ባሉት መጠን አይደለም። የሰሜን ሰላም አለመሆን የራሱ effect አለው። የሰላም ማጣት ነው። ኢንሻአላህ ሰላሙ ወደ ነበረበት የተመለሰለት ደግሞ life ይቀጥላል። እንደ ትናንትናው ግን አይቀጥልም። Because አሁን ላይ በተቻለን አቅም አዳዲስ ነጋዴዎችን እናስገባለን፣ አዳዲስ importer ኦችን እናስገባለን። ገበያው level እናደርጋለን። ገበያው ስናየው ማለት ነው ይመጣሉ። Next ሲመጡ ደግሞ team ኦች ደግሞ አሉ በተለያየ ሴክተር ላይ ከባለሱቆቹ ጋር agree ስታደርጉ ለምሳሌ የሚመረት ዕቃ ከሆነ ቀብድ ይከፈልበታል። Because ለእናንተ ተብሎ ስለሚመረት ምን ይደረጋል? አሁን ለምሳሌ እሱ አንተ የሚሰራው አለ፣ አንተ የምትሰራው ለምሳሌ እሱ FOB ነው። Because ሙሉ ኮንቴነሩ የተደበላለቀ ዕቃ ስለሌለ አንድ ዕቃ ብቻ ስለሆነ ቀጥተኛ warehouse ም አይገባም። ቀጥታ ይጫናል በዛ because ሌላ ተቀላቅሎ እዛ ውስጥ የሚገባበት ነገር ስለሌለ የእነሱ ቀጥታ ከአንድ ፋብሪካ ሊሆን ይችላል የሚጫነው። ያንተ ግን የመጣችሁት ለአንድ ነገር ብቻ አይደለም። እሱ main ነገር ነው። ለሁለት ነገር ብቻ አይደለም። ሁለቱ በጣም main ነገሮች ናቸው። ሶስትም ቢሆን ለእነሱ main ከእሱ ጋር ተያያዥ የሆኑ ነገሮችን ማየት ምናልባት እናንተ የምትጭኑት product ከግብአቱ ግብአቱ የተሻለ ሊሆን ይችላል። ተረዳችሁ? ለምሳሌ ሴራሚክ ትጭናል ወይም ደግሞ ምንድነው
የ PVC እቃዎች
ይሄ አንድ ላይ አብሮ ጎሚኒዎች ከግብአቱ ለምሳሌ sanitary ስትባል ጎሚኒ ያለው የሆነ spare ኦች አሉ፣ መክፈቻ መዝጊያዎች ይኖራሉ፣ ማብሪያ ማጥፊያዎች ይኖራሉ።
ጣውላዎች
እነዛን ነገሮች ላይ focus ታደርጋላችሁ። Because አንዳንድ ጊዜ ወይ ኮንቴነር መሙያ ይሆናል ወይም ደግሞ totally ሙሉ ለሙሉ ሊጭኑ ይችላላችሁ።
አብሮ ነው የሚሸጠው። ግድ የሚሄድ እቃ ነው።
አንድ ላይ አብሮ ስለሚሄድ የሚበላሽ ዕቃ ነው፣ ተቀያሪ ዕቃ ነው፣ መቀየር የሚፈልግ ነገር ነው።
እቃ ማለት ነው። መቀየር ሲፈልግ
አእምሯችሁን በደንብ አስቡ። Because አሁን የምወስዳችሁ አይነ ጥላችሁ ይሄ መጀመሪያ day one ነው፣ የመጀመሪያው ቀናችን ነው። አሁን የምወስዳችሁ ቦታ የእናንተን አይነ ጥላ የሚገፍ ቦታ ነው። Because በዚህ መጠን market አይታችሁ አታውቁም። ሰው ይሄንን ይሸጣል እስክትሉ ድረስ ነው የምታዩት። አሁን ሰው አይናችሁን በደንብ ልትገልጹት፣ አይምሯችሁን በደንብ ልትከፍቱት ይገባል። በደንብ ብዙ የምታዩት ነገር ስላለ ከትንሽ እስከ ትልቅ ነገር ማለት ነው። አይተነው አንጨርሰውም። ልክ በወፍ በረር ለማየት አይመችም። በቃ impress ያደረገን ቦታ ለምሳሌ አንተ ያለበት ቦታ 48 floor ላይ አለ። Gate 48 እንገባለን። እሱ የሚፈልግበት ቦታ የሆነ የሆነ ቦታ አለ። እናንተ ደግሞ አለ 21 21 74 ምናምን አካባቢ እናንተ ጋርም አለ። የሆነ የሆነ ቦታ ላይ ተበታትነው ያሉ ማለት ነው። እሱን እናያለን። ትክክል እንዳለች እሷ እሱን እናደርጋለን። ግን እዛ አካባቢ ለምሳሌ ኤሌክትሮኒክስ ከሆነ ወይም ደግሞ የውሃ ማሞቂያ ቦይለሮች ምናምን ያሉበት ቦታ ውስጥ ከሆነ በሱ ዙሪያ ላይ ያሉ ተመሳሳይ ያሉ ነገሮች ማለት ናቸው ያሉት። በቃ የሆነ ነገር ሲባል የሆነ ነገር ለምሳሌ ብረት ቦታ ከገባ ይሄ የ coil ኦች አለ፣ ይሄ የጥቅሉ እሱ ካለ ብረት አለ፣ ፌሮ አለ፣ ቆርቆሮ አለ፣ metal sheet ኦች አሉ፣ ላሜራዎች አሉ፣ ማጠፊያዎች አሉ፣ ራስ ማሽኖቹ ራሱ አንድ ላይ የተሰበሰቡ ናቸው።
ጌጦች ምናምን።
ቢያንስ የሆነ part ድረስ ማለት ነው። ሰው እዛ አካባቢ ላይ በደንብ አልምተን እንሰራለን። ሁልጊዜ ከእናንተ ጋር አልሆንም። Just ላሳያችሁ የምችለው የሆነ የሆነ part ነው። ለምሳሌ እናንተ በዚህ ስራ ላይ professional ናችሁ። እኔ ቦታውን ነው የማውቀው፣ ስራው የት ጋር እንደሚሰራ ነው የማውቀው እንጂ ስለ እቃው ምንም የማውቀው ነገር የለም። ከእኔ የተሻለ የተወሰነ እውቀት ሊኖር ይችላል ስለ እቃው፣ ግን እናንተ professional ስለሆናችሁ ስራው ላይ በደንብ ቢያንስ እንደዚህ አይታችሁ እንደዚህ ነክታችሁ test አድርጋችሁስ ምን እንደሆነ እናንተ ጠንቅቃችሁ ታውቃላችሁ። ነገ ከነገ ወዲያ ምናልባት የኔ benefit እኔ ያህል ነገር ብፈልገው ከእኔ የተሻለ እውቀት ስላላችሁ ትረዱኛላችሁ። እቃውን ስለምፈልገው እናንተ ጠይቄ ነው የምችለው። ስለዚህ እናንተ professional ስለሆናችሁ ለእኔ ትልቅ advantage ነው። ምንድን ነው የምጠቀመው? ምንድን ነው የምታገኘው? ምናምን ጥቅም ይሄ ነው። ምንም የተለየ ነገር ስፈልገው እናንተን አውቅቻለሁ። So ያን ነገር ለማድረግ ወደኋላ አይደለም ማለት ነው። እሱ እናደርጋለን። አሪፍ ቆይታ አሪፍ ጊዜ ይኖረናል ብዬ አስባለሁ። ምንም ጥያቄ የለውም። ቆንጆ፣ በጣም አሪፍ because እስከዛሬ ድረስ ያላችሁበትን ነገር በደንብ የምታዩበት ወቅት ነው የሚሆነው። ይሄ መጸጸት አያስፈልግም። እስከዛሬ ድረስ የት ነበርን ልትሉ ትችላላችሁ። ደግሞ በሆነ ትላላችሁ፣ ምንም ጥያቄ የለውም። ግን ሁሉ ነገር በጊዜውና በወቅቱ የሚሆነው በቃ ምንም አይደለም። በቃ ካሁን በኋላ ነገ አንድ ነገር ግን የምነግራችሁና የምመክራችሁ ነገር ቢሆን ግን ሃይማኖታችሁ ኑሩት፣ ተረዳኛ? ኑሩት፣ ምንም ችግር የለውም። ዛሬ እናንተ አወቃችሁ አይደለ? ላላወቀ አሳውቁ። ምንም አትሆኑ። 140 ሚሊዮን ህዝብ ነው ያለን። አይበቃም። እናንተ የምታመጡት ዕቃ በፍጹም አይበቃም። እስካልተስገበገብን ድረስ ያለው ህዝብ አላለንም እንጂ አራት አምስት ሀገር ይሆናል። የአምስት ሀገር ህዝብ ነው ያለን። አላለንም እንጂ ለዚህ ነው የሆነ importer ምናምን ስታዩ አትፍረዱ፣ አትፍረዱ። የሆነ ሰው ስላገባ Range Rover ሲሰጥ ምናምን ስታዩ አትፍረዱ። የሚገኘው ገንዘብ ነው፣ ሌላ ምንም አይደለም። ያ ሰው እኮ አምርቶ እንዳለ ይታወቃል። Import አድርጎት የትንሿ እህቴ ልደት ነው ብሎ Range Rover ሲሰጥ ካያችሁ አትገረሙ። የሚገኝበት ገንዘብ ነው። አምርቶ አይደለም። ያ ሰው ብትጠይቁ አምርቼ ኤክስፖርት አድርጌ አይደለም ይላችሁ፣ import አድርጎት ነው። ምንም አይደለም። በቃ ያ እዛ ሰው የገቢ ምንጭ import ነው። ትክክል ነው፣ ትክክል አይደለም ላ ጥያቄ ነው። እኔ እናንተን የሚገባችሁ ለምሳሌ እሱ ሊያመርት ነው፣ የእሱ product ነው፣ የእሱ ጥሬ ዕቃ ነው። የሚያመርት ሰው አበረታታ ደስ ነው የሚለኝ። ግን መጀመሪያ የሀገራችን system ሊስተካከል ይገባል። ሰው እኮ ፋብሪካ እየዘጋ import እያደረገ እኮ ነው። ይሄ እኮ የመጨረሻ ዝቅጠት እኮ ነው። ዱቄት ፋብሪካ ዘግቶ ዱቄት የሚያመጣ ይሄ ሞት ይሻላል። Import ምን ያህል difference ቢኖረው ነው ወደ ይህን ሳ አንቤ ወላሂ ዱቄት ፋብሪካ ዘግቶ ዱቄት የሚያመጣ ሰው ብንሞት ይሻላል። So import ኡ ሊስተካከል ይገባዋል። ልክ ያጣ ጥቅም ስለነበረ ነው። ገደብ የሌለው ጥቅም ስለሌለ ነው። ይህን ስናገር ብዙ የሚከፉ አለ። ትናንትና አይታችኋል አይደል? እንዴት ሲያዩኝ እንዴት እንደነበራቸው አይታችኋል። ይህን ያህል የሚደብራቸው because ሁሉም ሰው ስለሚያውቅ ስራ አበላ እኔ አበላሽ ነው። ምንድን ነው አበላሸው? ስራ ላስተካክል ነው። እኔ ስራ ላስተካክል ነው። ስራ ላበላሽ አይደለም። እያወራሁ እንኳን አይደለም። ቲክቶክ ላይ እንኳን አላወራም። የሆኑ ሰዎች እንደዚህ እናደርጋለን ማለት እኔ እናደርጋለን አላደርግም። ኑ ነው እንደዚህ እናደርግ፣ እንደዚህ እናደርጋለን፣ ፍራንኮ ቫሉታ እንደዚህ እናደርጋለን፣ እንትን እናስተምራለን፣ እንትን እናሰለጥናለን አለ እኔ ብያለሁ። ኑ እኮ ነው፣ ኑ እንሂድ፣ ኑ እንስራ። አመጣችሁ አይደል? ዛሬ እዚህ ያለ ነው ቻይና ይሆናል የሚመጡ ሌላ ስምንት ሰዎች ደግሞ አሉ። እንደገና ቀጥሎ ደግሞ የሚመጡ አሉ። በተለያየ ከተማ ጀግና ጀግና የሚባሉ importer ኦችን እናበቃለን። እነሱ ደግሞ እንዲያመርቱ እናደርጋለን። እነዚህ እህቶች አሁን ነገ ከነገ ወዲያ የራሳቸውን mold አድርገው ጽድት ያለ ዕቃ ቢያመርቱ ምርጫ ነው። ኢንሻአላህ አዳማን እና አካባቢዋ ቀጥ አድርጎ ይዛል። ሻሸመኔን ቀጥ አድርጎ ይዛል። እዚህ ጋር አምቦ ቀጥ አድርጎ ይዛል። ቻው በቃ ጅማ ቻው። እሷ ሌላ ሰዎች ታመጣለች። በቃ በቃ እኛ ቁጭ ያለች እናንተ ከፈለጋችሁ አንዳንድ ሰው ለቢሮ ነው ይለኛል። ለቢሮ ይኸው ቢሮ ያ ለቢሮ ደብሮኛ በእኔ አትጫኑ። ይኸው እየተናገርኩ ነው አይደል? በእኔ አትጫኑ። አሪፍ ቢሮ ፈልጉና ጥሩ ቢሮ ፈልጉና እዛ ጫኑ፣ ችግር የለም። እኔ የሚጠበቅብኝን የሰውነቴ ይህንን ለእናንተ ካደረኩኝ ወላሂ ላዚም ለኔ በቂ ነው። በቂና በቂ ነው። የኔ benefit እናንተ በሁለት እግራችሁ ቀጥ አድርጋችሁ ቢያንስ ገበያውን በእናንተ ምክንያት አንድ ብር ቢቀንስ ለእኔ ዋጋ እሱ ነው። Because የሆነ ሰው እያፋሸገ ጠዋት የሆነ ዓለም ባንክ ቤት ላይ ምናምን ምናምን ሆኖ 600 ብር ጨምር በቃ ምናምን ብሎ በርካቶ ሲያዝ ብንሞት አይሻል? በአንድ ሰው በሁለት ሰው ገበያ ሲመራ አንቀይርም? አንቀይርም?
እንቀይራለን።
ይቀየራል። በደንብ ይቀየራል። በደንብ ይቀየራል። እኔ አውቃለሁ፣ ጦርነት ውስጥ እንዳሉ አውቃለሁ። ግን ከዚች አልቆጥራቸው because አቅማቸውን አውቃለሁ። ምንም ናቸው። ምንም ታግቶ ማን እንዳገተው እያወቀ ገንዘብ የሚከፍል ሰው ከእኔ ጋር ፊት የሚያደርግ ሰው እንዳለ አውቃለሁ። ማንም ታግተው ማን እንዳገታቸው እያወቁ እያወቁ ነው።
በደንብ። ሰላም አለይኩም ወአለይኩም ሰላም። ታችኋል። ትናንት ማታ ሲደብራችሁ ሲደብራችሁ በጣም because እሱ ይሄንን ለማየት ምን ያህል ከፈለ? በጣም ትልቅ ዋጋ ከፍሎናል እኮ። እኔ ከመሀል ነው የማስጀምራችሁ እናንተ ከመሀል የግድ መክፈል እኮ አይጠበቅባችሁ። ለምን ትከፍላላችሁ? እኔ ከፍያለሁ።
ትክክል።
የግድ እናንተ መክፈል አይጠበቅባችሁ። እነሱ እዚህ ለመድረስ እዚህ ከተማ እንደፈለጉ በገበያ ምናምን ለማየት የከፈሉት ከባድ ዋጋ አለ። ይህ ላይ የግድ መክፈል እኮ አይጠበቅም። እነሱ ከፈሉ እናመሰግናለን። የእነሱ መክፈል እኔ እንዳጣ አድርጎኛል። እናንተ ደግሞ የግድ መክፈል አይጠበቅባችሁ። ከዚህ ባስጀምራችሁ ትልቅ ነገር እናደርጋለን። የምንቀይረው ነገር የለም። በደንብ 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 እንቀይራለን። በርቱ። በቀን በቀን አዳዲስ ነገር ከእናንተ እፈልጋለሁ። በቀን በቀን እንዳትፈሩ። ታክሲ እንዴት እንደሚያዝ፣ ገበያው እንዴት እንደሆነ፣ ሆቴል፣ ምግብ ምናምን every day አብረን ነው። መስመሩን ብቻ አሳያችኋለሁ። ማታ ሪፖርት ትሰጡኛላችሁ። ዛሬ ምን ዋላችሁ? ይሄን አደረግን፣ ይሄን አደረግን፣ ይሄን አደረግን። እዛ ቦታ ላይ ሱቅ ላይ ሆናችሁ መደወል ትችላላችሁ። ያው የኔ ልጅም እዚህም አለች፣ እሷ ጋርም ትደውላላችሁ። የምትፈልጉትን information ቻይነኛ ከሆነ እሷ በደንብ ታወራላችኋለች። ዋጋም ከፈለገች ትደራደርላችኋለች። ግን እናንተ ታውቃላችሁ። እዚህ ቀረጥ አብረን እንሰራለን። እዚሁ አለ system ስላለ ማለት ነው። ግዢውን አይተን ዋናው ግዢ ነው። እናንተ ደግሞ የእቃው ባለሙያዎች ናችሁ። ስለዚህ የግዢ ችግር የእቃው material ማየት ችግር የለባችሁ። በደንብ እያንዳንዱ ነገር አይታችሁ በደንብ በተሻለ ዋጋ አድርገን ተከራክረን እንገዛለን። ብዙ የምተባበር ቻናል ገፍቶ እዚህ ድረስ የመጣ ሰው without any reason እንደማይመጣ 100% እርግጠኛ ነኝ። በቃ ቆርጦ መጥቷል። እዚህ ቻይና ድረስ የመጣ ነጋዴ አለመደገፍ አለመርዳት ንፍገት ነው። እዛ ስላለው ችግር የለም እኮ ገረብ ገረብ እያልን እናወራለን። Because ላይመጣም ሊመጣም ይችላል። ቤቱን፣ ትዳራቸውን፣ ሚስቱን፣ ልጁን ምናምን ጥሎ ስራውን ጥሎ እዚህ የመጣ ነጋዴ አለመርዳት ንፍገት ነው። ሰው እንኳን ደህና መጣችሁ፣ ወደ ዩ በሰላም መጣችሁ ለማለት ነው። ውድ ወዳጆቻችን፣ ወንድሞቻችን፣ እህቶቻችን አሪፍ ቆይታ አሪፍ ጊዜ ይሆናል ብዬ አስባለሁ። ያው ይህ ሁሉ የሚሆነው ግን ሀገራችን ሰላም ስትሆን ነው። ለማን እንሸጠዋለን አለበለዚያ። ለዛ ነው ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር።
አሜን።
እላችኋለሁ። Thank you.